ከእኔ የምታመልጥ መስሎ ነበር።
አልሐምዱሊላህ ላመስግንህ በጣም፣ እዝነት ነው እንጂ በደሉ ካንተ አይመጣም።
እስኪ ዛሬ ቤቱን ፏፏ አድርጌ ልጠብቃት። ያው መቼም ከ10 ዓመት በኋላ ነው አይደል የምንገናኘው። የእህቴ ልጅ ደስ እንዲላት እስቲ ፏፏ አድርጌ ልጠብቃት። ማነው?
እኔ ነኝ።
እማማ ሀዋ መጣሽ እንዴ?
አዎ።
እሰይ እንኳን ደስ አለሽ።
አሰላም አለይኩም።
እንዴት ነሽ እማማ ሀዋ?
ደህና ነኝ።
ቁጭ በይማ።
ምን
የምስራች የምስራች!
በጠዋቱ ምን ታገኘ?
የምስራች!
እኔማ በአስቸኳይ እፈልግሻለሁ ስትይኝ እኮ የሆነ ነገር ሆናለች ብዬ እኮ ነው ስበር የመጣሁት። አንቺ ደግሞ ጭራሽ ሞቅ ሞቅ አድርገሽ ጨስ ጨስ አድርገሽ ነው የጠበቅሽኝ። ምን ተገኝቶ ነው?
የምስራች እማማ ሀዋዬ።
ምን ተገኘ? ምስር ቢ።
አይ አንቺ ደግሞ በዛሬ ቀን ምስር ቢ ትይኛለሽ?
እሺ ዶሮ ቢ።
አዎ ባይሆን እንደሱ ነው የሚባለው። የእህቴ ልጅ ታውቂያት የለ አረብ ሀገር ያለችው?
አዎ አወኳት።
ይኸውልሽ ከ10 ዓመት ቆይታ በኋላ ትናንትና በሰላም ወደ ሀገሯ ገባች።
ውይ ማሻአላህ መጣች። እንዴት ደስ ይላል።
እና ከ10 ዓመት በኋላ ወደ ሀገሯ በሰላም ገብታ ዛሬ ደግሞ እኔ ልዘይር ስለምትመጣ ከአንቺ ጋር አብረን እንቀበላት ብዬ ነበር የጠራሁሽ። ከ10 ዓመት በኋላ ልንገናኝ ነው። አይገርምሽም?
በጣም ደስ ይላል። ማሻአላህ። እና መቼ ትመጣለች?
አሁን እየደረስኩ ነው ብላ ደውላልኝ ነበር። እኔማ ብቻዬን ከምቀበላት ከማማ ሀዋዬ ጋር ከጓደኛዬ ጋር ብዬ ልቀበላት ብዬ እኮ ነው።
ማሻአላህ በጣም አሪፍ ነው። ጥሩ አድርገሻል።
በጣም ደስ ብሎኛል እማማ ሀዋ።
እንኳን አብሮ ደስ አለን ጓደኛዬ።
እኔ የምልሽ ግን እማማ ሀዋ፣ እዚህ ስትመጣ ግን ምን የምታመጣልኝ ይመስልሽ?
አይ። እንዴ?
እኔማ እንደው አረቢያ መጅሊስ ብታመጣልኝ ደስ ይለኝ ነበር። አሁን የኔ መጅሊስ ለክፉ የሚሰጠው ነው አይደለም፣ ነገር ግን የነሱ ቆንጆ ነው quality ነው ሲባል ሰምቻለሁ።
እና
ማለት በእርግጥ የኔ ቢያምርም ነገር ግን ይችን ለዕቃ ቤት ማስገባትና አዲስን ትልቁን ብታመጣልኝስ?
እንዴ?
ወይ ደግሞ ይችን 45 ኢንች የሆነች ቲቪ ቀይራ ወይ 55 ወይ 64 ብታሳድግልኝ ያሳስበሻል?
እንዴ ኧረ ተይ አንቺ።
ወርቅም ቢሆን አይከፋም። የአንገት የጆሮ ምናምን ያለው ወርቅም ቢሆን አይከፋም። የወርቅ ጌጣጌጥ ብታመጣልኝ ያሳስበሻል?
እንዴ እንዴ እትዬ ፌሩዛ ምን ሆነሽ ነው? ልጅቷ እኮ ከሀገር የወጣችው 10 ዓመት ሙሉ የተንከራተተችው እኮ ራሷንና ቤተሰቦቿን ለመቀየር እንጂ እኮ ለየዘመድ አዝማዱ ሶፋ፣ ቲቪ፣ ረከቦት፣ የአንገት ሐብል ምናምን ልቀይር እኮ አይደለም የወጣችው።
አይ እማማ ሀዋ አንቺ ደግሞ ችግር አለብሽ። እኔስ ቤተሰብ አይደለሁም? አክስቷ፣ ለዛውም አክስቷ እኮ ነኝ።
እንዴ?
ለዛውም የእናቷ እህት አክስቷ።
እና ብትሆኝስ ታዲያ? እንዴ እሷ እኮ
ታዲያ እኔ ቤተሰብ አይደለሁም? ሊያውም ፈርድ አክስቷ እኮ ነኝ። እኔ አክስቷ እኮ ነኝ።
እንዴ እና ብትሆኝስ? ሁሉም እኮ እንዳንቺ እኔ አክስት ነኝ፣ እኔ ዘመድ ነኝ፣ እኔ እናት ነኝ እያለ እኮ ብዙ ነገር ይጠብቃል። እና ደግሞ ለሁላችሁም ብሯን ከበተነች የእሷ ልፋት በቃ ዋጋ ቢስ ሆነ ማለት ነው። እንዴ!
እንዴ እኔማ ስለምትወደኝ ብዬ ነው ምን እንጂ እሱን ሳላስበው ቀርቼ ይመስልሻል? ግን የዛኔ ልትሄድ ስትል ቃል ገብታልኝ ስለነበር ነው። ደግሞ ታውቂያለሽ ከእናቷ በላይ አስበልጣ እንደምትወደኝ።
እንዴ ብትልሽስ ታዲያ? እሷ እኮ የዛን ሰዓት እኮ ልፋት እንደዚህ ያን ያክል ልፋት እንዳለው እኮ አታውቅም ነበር። ጸጥ ብላ እኮ ብር እኮ አታገኝም። በቃ ተገፍታ በቃ ብዙ ነገር ሆና እኮ እንዲህ ለፍታ የምታመጣው። ጸጥ ብላ የምሸመጥጥ መሰለሽ? አንዳንዶቹ ደግሞ ጥሩ ቤት ላያጋጥማቸው ይችላል። እየተመቱ እየተሰደቡ እየተቆጡ ሊሆንም ይችላል። እንዲህ ብዙ ነገር እኮ ሊያጋጥማቸው ይችላል እዛ ሄደው።
እንደው እኮ ልክ ነሽ እኮ። እንደው እኔ እኮ ፌስቡክ ላይ ቲክቶክ ላይ እኮ አይቼዋለሁ እኮ ኑሯቸው። እኔ ልቤ በጣም የተሰበረው እሱን ሳይ።
እኛ እዚህ በእነሱ ብር ዘና ፈታ እያለን እየኖርን እነሱ ስለሚያሳልፉት ነገር ግን ማሰብ ራሱ እኮ አንፈልግም። እነሱ ያን ሁላ መከራ እያሳለፉ እየሰማን እስቲ በቃሻል ወደ ሀገርሽ እዚህ ኑሪ ምናምን ብለን እኮ አንዳችንም እኮ እንደዛ ብለን የምንል እኮ የለንም።
እሱስ ልክ ነሽ እማማ ሀዋ። እየዘነጋው ነው እንጂ በየፌስቡኩ በየቲክቶኩ ብዙ አደጋ እየደረሰባቸው ከዛም አልፎ ደግሞ እየሞቱ እንዳለ እየሰማን ያለ ነው። ግን ደግሞ የኔዋ ምንም ጉዳት ሳይደርስባት እንደመጣች ሳስብ የተሳካላት መሰለኝ።
እና በቃ እንደዛ ተሰቃይታ ያመጣችውን ብር መጠበቅ የለብሽም።
ለነገሩ ልክ ብለሻል። እሷ 10 ዓመት ሙሉ ተንከራታ ካመጣችሁ ላይ መከጀለኝ። ለዛ እኮ ነው አንቺን የረጅም ጊዜ ጓደኛ አድርጌሽ ሁሌም ከውሳኔዎች በፊት አንቺን ጠርቼ ማማክርሽ አስተዋይነትሽን ስለምወድልሽ ነው። እኔ አሁን የእህቴ ልጅ እንደዚህ ብላት ልቧ ይሰበር ነበር ማለት ነው።
አዎ።
ተንኳኳ። እሷ ነች መሰለኝ።
እኔ ነኝ አክስቴ።
የኔ ልጅ ወይ ወይ የኔ ልጅ የኔ ልጅ የኔ ልጅ እንዴት ነሽልኝ? መጣሽልኝ? እንዴት ነሽ የኔ ልጅ?
ደህና ነኝ፣ ደህና ነኝ።
ነይ ግቢ።
አክስቴ ጉድ አደረጉኝ።
ምነው እንዴ? ሻሽ ሰሩሽ እንዴ?
አይደለም አክስቴ።
ምነው ምን ሆነሽ ነው?
እኔ ቆይ እናቴንና ቤተሰቦቼን ማመን የለብኝም?
ምን ተፈጥሮ ነው የኔ ልጅ?
ማመን አልነበረብኝም እነሱ።
ኧረ አለብሽ የኔ ቆንጆ።
10 ዓመት ሙሉ ተንከራትቼ ያመጣሁትን ብር አስቀምጡልኝ ብያቸው ነበር፣ አጠፉት። ቤትም ግዙልኝ ብዬ በላኩት ብር በእናቴ ስም ቤት ገዙበት። አሁን ደግሞ ለአክስቴ ስጦታ ልግዛ ብዬ ብር ለማውጣት ስሞክር ባንኬ ውስጥ ያለው 300 ብር ብቻ ነው።
እንዲህ ነችና ፌሩዛ የምርሽን ነው?
የ10 ዓመት ልፋቴን ውሃ በላው። ጠቅልዬ ነበር እኮ የመጣሁት አክስቴ።
ኧረ እትዬ ፌሩዛ እኔን አላወቁኝም ማለት ነው። እማማ ሀዋ ቤቱን እያየሽልኝ፣ እሺ፣ ቤቱን እያየሽልኝ።
እሺ። ምነው ሰላም አይደላችሁ?
መጣሁ አልኩሽ። ነይ አንቺ።
ማን ነው? ኧረ ማን ነው?
እኔ ነኝ።
ኧረ ማን ነው እንዴ? እህቴ ነይስ።
እንዳትጠጊ። እኔ የሰውን አማና ቅርጥፍ አድርጎ የሚበላ የማይታመን እህት የለኝም።
እንዴት? ምን ማለት ነው ደግሞ?
የሰው ሀቅ ቅርጥፍ አድርጎ በልቶ ከሚክድ ወንጀለኛ ጋር እህትነት ዝምድናም አልፈልግም።
ምንድን?
ይስማ ይስማ፣ ሀገር ምድሩ ይስማ። እንዲያውም የአንቺን ስራ አውቆ ይጠበቅሻል።
ነይ ግቢና እናውራ አሁን። ነይ እስኪ ነይ።
ማ እኔ እትዬ ፌሩዛ ነኝ አንቺ ቤት የምገባው? አልገባም። ነይ ውጪ፣ አንቺ እራስሽ ነይ ውጪና እናወራለን።
ምንድን ነው? ምን ነው? ምን አጠፋሁ?
አንቺ ግን ትንሽ እንኳን አታፍሪም እንዴ?
ምን አጠፋሁ? ቆይ ምንድን ነው? ነይ ግቢና እናውራ ስልሽ ለምን ነው መገብተሽ የማታወሪው?
የልጅቷን ሀቅ በልተሽ ምንም እንዳልተፈጠረ ሳስመስይ ትንሽ እንኳን shame የሚባል ነገር እንኳን የለም እንዴ?
እንዴ ልጅቱ የምትይኝ ማናት ልጅቷ? እኔ እኮ ምንም እየገባኝ አይደለም።
ቆይ ነይ አንቺ። የእሷን ነው።
ክስ መሆኑ ነው? ከሳይ ነው?
አዎ ከሳሽ ነው። ምን ይሁን ብለሽ ነው? ቆይ አንቺን ጦራለሁ ብላ 10 ዓመት ሙሉ በረሃ ለበረሃ ተንከራታ ስመጣ አቋቋምበታለሁ ብላ ያጠራቀመችውን ብር እንዴት ታጠፊባታለሽ? ልጅሽን ማስለቀስና ማሳዘን ተገቢ ነው ብለሽ ታስቢያለሽ?
እናቴ ብሬን በላችሁ ብላ ነገረችሽ?
አዎ።
ምን ለማለት ፈልጋ? እኔ አይደለሁ እንዴ ያሳደግኳት? እኛን እቀይራለሁ ብላ አይደለ እንዴ ሄደችው?
እናንተንማ ቀይራለሁ ብላ ነበር፣ ግን ደግሞ የተለወጣችሁት በመጥፎ ባህሪ ሆነ እንጂ። እንዴት የልጅሽን አማና ትበያለሽ አንቺ?
የሰጠችንን ብር በሉብኝ ብላ ለአንቺ ስሞታ ቀረበች ማለት ነው።
ቀጥ ነው ፊት ለፊቷ።
ቆይ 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 ቆይ፣ እንደ ቆርቆሮሽ ነው ከኔ ከእናቷ በላይ ተቆርቆሮሽላት ነው አንቺ አክስቷ።
ግን ደግሞ የእሷ የልጅቷ ሀቅ አለ። እኔማ ዘመዴ ነች፣ ስጋዬ ነች፣ አትከብደኝም። ሀቁ ደግሞ ያለው አንቺ ጋር ነው። ሀቋን እስክመልሽላት ድረስ ደግሞ አልለቅሽም። 10 ዓመት ሙሉ ለፍታ የላከችላችሁን በስሟ ያስቀመጠችው ብር የት ገባ? እሱ ነው እያልኩ ያለሁት።
ያንማ ታውቂያለሽ መቼስ ማህበራዊ ህይወት አለ፣ ስንት ችግር አለ። በዛ በዛ ጠፋ።
ችግር ትንሽ እንኳን አታፍሪም እንዴ እንደዚህ ስትይ? እንዴ ልጅቷ እኮ ደም ተፍታ እኮ ያገኘችው ብር እኮ ነው። ለራሴ ለመቋቋሚያ ይሆነኛል ብላ ያስቀመጠችውን ትንሽ ብር እንኳን መያዝ አቅቷችሁ ያጠፋችሁባት። እስከ ዛሬ ስታደርግላችሁ የነበረው ብር በቂ አልነበረም? እናውቃለን እኮ፣ እኔ እህትሽ ብቻ አይደለሁም፣ የዚህ የመንደር ሰው በሙሉ ያውቅ ነበር እኮ። እሷ አይደለች እንዴ ይሄን ቤት ሰታችሁ ጥሩ ህይወት እንድኖሩ ያደረገቻችሁ? ይሄ ቤት እሷ አይደለ እንዴ? ለምንድን ነው በስምሽ ያደረግሽው?
እንዴ እኔ እናት አይደለሁ እንዴ? አሳድጌ ምን ብዬ ስንት ነገር ሆኜ አሳድጌ ለዚህ ያበቃኋት። ቤቱ በስሜ ቢሆን ምን ችግር አለው? ነገስ ለእሷ አይደል እንዴ የሚሆነው?
ብሩ የት ገባ እንዴ? ልጅቷ 10 ዓመት ሙሉ ለፍታ ባንክ አካውንቷ ውስጥ 300 ብር ብቻ መኖር ነበረበት? ንገሪኝ እስቲ፣ 300 200 ብር መኖር ነበረበት? እሱንም እኮ ተጠቅማችሁ ጨርሳችሁታል። እሺ አሁን ልጅቷ በምንድን ነው የምትቋቋመው?
እሱም እኮ ቢሆን እኔ እናቷ ነኝ አይደለም? ገመናችንን ሸፈን አድርጋ እንደው ምን አለ አንድ ሁለት ዓመት ተመልሳ ሄዳ ሰርታ ብትመለስ።
አንቺ ትንሽ እንኳን እዝነት የለሽም እንዴ? ልጅቷ ነገ ህይወት የላትም እንዴ? አታገባም፣ አትወልድም? እንደገና ተመለሽ ስትያት እንኳን ትንሽ እዝነት አይኖርሽም?
ከዚህ በኋላ እኛ የእሷን ብር አንፈልግም። ሄዳ እንደው አንድ ትንሽ አመት ሰርታ ለራሷ የሚላት ነገር ይዛ ትምጣ። እንግዲህ ምን ይደረጋል? እንግዲህ የጠፋው ጠፍቷል። ምን ማድረግ ይቻላል?
የጠፋው ጠፍቷል። ይሄን ቤት በእሷ ስም ታዞሪያለሽ።
እንደዛ ነው ነገሩ። እኔን አታምነኝም ማለት ነው?
አዎ።
አዎ ጥፋት አለ፣ ግን ምን ላድርግ እንግዲህ መቼስ እሷም እንግዲህ እኔ አሳድጌያታለሁ አይደል? ለዚህ አብቅቻታለሁ። እንደው እናቴ የበላችብኝ ተብሎ ይከሰሳል እንደው?
አዎ ግጥም አድርጎ ነው የሚከሰሰው። እንዴት እንደዛ
አይ ጥሩ ነው እንግዲህ። መቼም እኛ እንግዲህ ልጄ ናት ብዬ ተዝናንቼ ለችግሬ አውየዋለሁ። እንግዲህ አይ ካለች ደግሞ እንግዲህ ጥሩ ነው፣ ተክሰሰኝ፣ ችግር የለውም።
አሀ አንቺ የተማመንሽው ወረቀቱን ነው አይደለ? የሰማይ ቤትስ ፍርድ የተማመንሽበት ወረቀት ቀብር ተከትሎሽ የሚገባ መሰለሽ እንዴ? አላህ ሱብሃነሁ ወተዓላ እኮ ሁሉንም ወንጀል እምራለሁ ብሏል፣ ግን የሰው ሀቅ አልምርም ብሏል። የዛኔ ልገቢ ነው እ? እንዴት አታስቢ? ህሊና እንኳን የሚባል ነገር የለሽም እንዴ? የሰላም እንቅልፍ እኮ አተኝም። የዚችን ልጅ ሀቅ በልተሽ የምቀምሽው ምልሽ አተሽ እንደዛ ስትንከራተች እኮ ልጅሽ እኮ ናት እንደዚህ እንድትንደለቅ ያደረገችሽ እኮ እሷ እኮ ናት። እኔም እኮ ልክሰስ ብል ማለት ነው የሰፈሩን ሰው በሙሉ ምስክር አድርጌ ማቆም እችላለሁ። የዛኔ አንቺ ብቻሽን ትቆሚያለሽ። ከዛ በኋላ ሳትወጂ በግድሽ የልጅቷን ሀቅ ትመልሻለሽ። ለእኔ ስጋዬ ናት፣ አትከብደኝም፣ አብሬ አኖራታለሁ። አንቺን ግን አላህ ሱብሃነሁ ወተዓላ ይቀጣሻል። ነይ ነይ የኔ ልጅ እኔ ቤት እንሂድ።
ሰው በሰውነቱ ከፍታን የሚያገኘው በእውቀት ሲሰራ ነው። እውቀት ደግሞ በማንበብ፣ በማድመጥና በመናገር ይሰራል። የሁሉም መጠቅለያ መጽሐፍ ነው። በመጽሐፍ እውቀት ይፋፋል። አዳዲስ ሀሳቦች ይሰራሉ። ሀሳቦች ሀብትን ያፈልቃሉ። ለዚህ ሁሉ ደግሞ ዳን White Board ለልጆ፣ ለድርጅቶ፣ ለትምህርት ቤቶ በሁሉም መጠን አለን። 60 በ90፣ 90 በ120፣ 120 በ180። በ0913841554 ይደውሉልን። ዳን White Board ተመራጭ ነው ለሁሉም።
ምን ሆና ነው ግን እትዬ ፌሩዛ? በሰላም ነው እንዲህ የቆዩት? ወይኔ ሰዓቱም እኮ ሄዷል። ለእኔ እኮ አስመሸችብኝ።
በቃ ይዞሽ እሺ የኔ ልጅ።
እሺ።
በቃ አንቺ አረፍ በይ፣ እኔ ደግሞ ምግብ ልስራልሽ።
እሺ።
ያቺ አክስትሽ ሾርባ ትዝ ትልሻለች አይደል?
አዎ።
እሷን ነው የምሰራልሽ።
መጡ እንዴ? እትዬ ፌሩዛ አንቺ ነሽ?
አዎ እኔ ነኝ። በቃ ግቢ እሺ። ጉድ ጉድ ጉድ!
ምን ሆነሽ ነው እትዬ ፌሩዛ? በሰላም ነው የቆየሽው?
ምን ሰላም አለ?
ቆይ ምን ተፈጥሮ ነው? ምንድን ነው እንደዚህ ያናደደሽ?
ሆ ምን ሰላም አለ?
ምን ሆናችሁ ነው የቆያችሁት እንደዚህ? ምን አጋጥሟችሁ ነው?
ጉድ ሳይሰማ መስከረም አይጠባም አሉ።
ምን ነው? ምን ተፈጠረ?
የባሳልና ሀገርን አትልቀቃሉ።
ምን ነው?
10 ዓመት ሙሉ ተንከራታ ተሳክቶላት መጣች ብዬሽ አልነበረ?
አዎ።
እንኳን ሊሳካላት ብሯ ራሱ አካውንቷ ውስጥ ያለ 300 ብር ብቻ ነው።
እንዴ በምን ምክንያት?
እድሜ ለቤተሰቦቿ።
እንዴ?
እህቴ ሙሉ ብሯን እዚህ ስትመጣ ቅልጥፍ አድርጋ በልታ ባዶዋን አስቀረቻት። ያው ምንም ገንዘብም የለም፣ ወርቅም የለም፣ ምን ነገር የለም፣ በቃ ቤትም የለም። እንዴ በስም ያስቀምጡልኝ ብላ እየቆጠበች የነበረውን ብር ቅርጥፍ አድርገው ከበሉ በኋላ ጭራሽ ደግሞ በስሜ ግዙልኝ፣ በስሜ ስሩልኝ ያለችውን ቤት ለራሳቸው አዞሮ ጠበቋት።
ምን የገዛ እናቷ ካደቻት እያልሽኝ ነው?
አዎ ወላጅ እናቷ የኔ እህት።
ግራ የሚያጋባ ነገር እኮ ነው የምነግርሽ። እንዴት እናቷ ትክዳታለች እንዴ? እትዬ ፌሩዛ ምን እያልሽ ነው እንዴ?
አይገርምሽ? የእናት ሆድ ዥንጉርጉር ሆኖ ነው እንጂ እኔ እንደዚህ አይነት ከሃዲ እህትማ ሊኖረኝ አይችልም።
ወይ ጉድ፣ ወይ ጉድ፣ ወይ ጉድ! ወይ አማና እንዲቀለለ ማለት ነው። አሄራን ሰው መፍራት አቆመ ማለት ነው።
እናት እህት፣ ወንድም እንኳን የማይታመንበት ዘመን ላይ የደረሰ።
እርግጥ አንዳንድ ቤተሰቦች አሉ የልጆቻቸውን አማና ጠብቀው ለወደፊት ኑሯቸው አመቻችተው የሚጠብቁ ወላጆች አሉ።
እንደኔ እህት አይነቱ ደግሞ የሰሩበትን፣ ልጆቻቸው የሰሩበትን የለፉበትን ሁሉንም ነገር ከበሉ በኋላ ይክዳሉ።
የልጆቻቸውን አማና የሚበሉ እንደዚህ አይነት ቤተሰብ ዱንያቸውም አሄራቸውም የተበላሸና በዱንያም በአሄራም የከሰሩ ናቸው።
ልክ ብለሻል። በዱንያም በአሄራም የከሰሩ ናቸው። ዱንያም ላይ እያሉ አይሳካላቸውም፣ ሰላማቸውን አያገኙም። አኼራ ላይም ሆነው ደግሞ ይጠየቃሉ።
እኔ ራሱ አሁን ሳውቅ ነው ምን ታመጣልኝ ይሆን ብዬ የጠበቅኩት ራሱ ይቆጨኛል። እቺ ሴትዮ እህቴ በመሆኗ በጣም ነው ያፈርኩት።
ይቺ ልጅ ግን አይምሮዋ እንዳይጎዳ ከጎና በሁሉም ነገር መቆም አለብን እና ደግሞ በምንችለው አቅም መርዳት አለብን።
ልክ ነሽ። ያለኛ ማን አላት? ለዛ ብዬ እኮ ነው እኔም ወደ ቤቴ ይዣት የመጣሁት።
አሪፍ ነው። በቃ በአቅማችን ልጅ ማገዝ አለብን፣ ማገዝም ይኖርብናል። አሁን እሺ ልጅቷ የት አለች?
ገብተሽ አረፍ በይ ብያት ነው። በይ እኔም ሳትነሳ ምግብ ልስራላት፣ ተጫዋች አንቺ።
እኔም ብዙ ስለቆየሁ በቃ ወደ ቤት ልሂድ።
ይሻላል።
ነገ መጥቼ እዘይራታለሁ።
በይ እሺ፣ ደህና እደሪ። ወይ ጉድ! ደግሞ ጎረቤት እንዳይሰማ ድምፅሽን ቀንሽን ያለችኝ። ሆ የልጇን ሀቅ ስትበላ ፈጣሪዋን ያልፈራች ለበኒ አደም ትጨነቃለች እንዴ? ሆ ምን አይነት ዘመን ላይ ደረስ ነው? ወይ ጉድ! በቃ አንቺ አትጨነቂ የኔ ልጅ። ገንዘቡን እንኳን ባትመልስልን ቤቱን ግን በስምሽ እንድታዞርልሽ ካላደረግኩ እኔ እንቅልፍ አይኖረኝም።
አይ አክስቴ፣ ትክሰሰኝ ስትል አልሰማሻትም እንዴ? ምን ማስረጃ አለኝ? ቤተሰቦቼ ናቸው ብዬ እኮ ነው ሁሉንም ነገር ያደረኩት።
እንዴ የሰፈሩ ሰው በሙሉ ይመሰክራላ። እንዴ ትናንትና አንቺ ከመሄድሽ በፊት እኮ ምን ላይ እንደነበረች ሁሉም ሰው ያውቃል።
አይ እኔ መቼም እናቴን ፍርድ ቤት ከስሼ አላቆማት።
ይኸውልሽ አንቺ ዛሬ ፈርተሽ ዝም አልሽ ማለት ሌሎች ደግሞ አላህን የማይፈሩ ቤተሰቦች ልጆቻቸው ላይ እንደዚህ አይነት ተመሳሳይ ተግባር ይፈጽማሉ ማለት ነው። ከስህተታቸው አይማሩ። ግን አንቺ ፍትህ አገኘሽ ማለት ሰዎች ከእንደዚህ አይነት ነገር እንዲቆጠቡ ያደርጋቸዋል። የብዙ እህቶችን እንባ እንደጠረግሽ ነው የሚቆጠረው።
ተያቸው አክስቴ። እኔ ግን የሚቆጨኝ ብሩን ማጥፋታቸው ሳይሆን ከዚህ በኋላ ደግሜ ሰው አለማመኔ ነው።
እናት፣ እህት፣ ወንድም ካልታመነ ሌላ ማን ሊታመን ይችላል?
እሱስ ልክ ነሽ። የቅርብ ሰዎቻችን እንደዚህ ከካዱ የሩቅ ሰዎችን ለማመን ይከብዳል።
አሰላሙ አለይኩም እትዬ ፌሩዛ።
ወአለይኩም ሰላም ማማ ሀዋ፣ እንዴት ነሽ?
እንዴት ነሽ? እንዴት አደርሽ?
ደህና ነኝ። አንቺ ደህና ነሽ?
ደህና ነኝ። እኔ እኮ ወደ አንቺ የመጣው ነበር። አንቺ ወዴት እየሄድሽ ነው?
ወይ እኔማ ሱቅ እየሄድኩኝ ነበር እኮ ለእንግዳዋ አንዳንድ ነገር ለመገዛዛት።
አይ እኔ ደግሞ ለእንግዳዋ እኮ ኬክ ይዤ መምጣቴ ነበር።
ለእህቴ ልጅ?
አዎ ለእህትሽ ልጅ።
አይ ማማ ሀዋ ደግሞ ዝም ብለሽ የምታካብጂው ነገር አለሽ።
አዎ
ግን እኮ መቸገር አልነበረብሽም።
አይ መቸገር ደግሞ ይቺስ ምን አላት? አሁን ይሄንን እኮ ያመጣሁት እንኳን ደህና መጣሽ ለማለት ያክል ነው። ከዚህ በኋላስ ቢሆን በሀሳብ በሁሉም ነገርም አብረን ልንሆን ቃል ተገባብተን የለ?
እሱማ አንቺ እኮ የተግባር ሰው ነሽ ማማ ሀዋዬ።
አይ እና ምን ልገዢ ነበር ሱቅ የምትሄጂው?
በይ በቃ አንቺ ግቢና ጠብቂኝ፣ እኔ ወተት ገዝቼ ልምጣ። ለእንግዳዋ እኮ ለቁርሷ ወተት ልግዛ ብዬ።
ወተት እኮ ይዣለሁ።
ኧረ ወተት ይዘሻል እንዴ?
አዎ።
አይ ማማ ሀዋ የልብ አውቃ እኮ ነሽ። አይ በቃ እንሂድ።
እሺ።
እናቴ አላሳዘነሽም? 10 ዓመት ሙሉ የለፋሁበትን አጠፋሽው።
ህልም ነው እንዴ? ወይኔ! እኔ ግን ምን አይነቷ ጨካኝ እናት ነኝ? ምን አይነቷ ማናቢስ ነኝ?
አሀ አንቺ የተማመንሽው ወረቀቱን ነው አይደለ? የሰማይ ቤትስ ፍርድ የተማመንሽበት ወረቀት ቀብር ተከትሎሽ የሚገባ መሰለሽ?
ልጅቷ እኮ ደም ተፍታ እኮ ያገኘችው ብር እኮ ነው። ለራሴ ላይ መቋቋሚያ ይሆነኛል ብላ ያስቀመጣችሁን ትንሽ ብር እንኳን መያዝ አቅቷችን ያጠፋችሁባት። እስከ ዛሬ ስታደርግላችሁ የነበረው ብር በቂ አልነበረም?
አረ በቂ ነበር፣ ከበቂ በላይ እንጂ። እኔ ነኝ እንጂ አማናዬን ያጎደልኩ። እሺ ምን አድርጌ ነው ልጄን መክሳት? ምንስ ባደርግ ነው ቁስሏን የማክመው? በጣም ከባድ ነው፣ ግን ዝም ብዬ ደግሞ መቀመጥ አልችልም። ለማንኛውም ልደውልላቸውና በአካል ተገናኝተን ብንመካከር ይሻላል።
ማነው ደግሞ በዚህ ሰዓት የሚደውለው? አጅሪት ምን ፈልጋ ይሆን?
Hello ፌሩዛ፣
ደግሞ ምን ቀረሽ?
ኧረ ተይ እህቴ ተይ፣ ሰላምታ አይቀድምም ነበር? መቼስ ከሰው ስህተት ከብረት ዝገት አይጠፋም አይደለም እንዴ?
የአንቺ በዛ፣ የአንቺ እኮ ከፋ።
እኔ ጋር መጥታችሁ እንድንነጋገር ፈልጌ ነበር።
እኔ ከአንቺ ጋር የምነጋገረው ንግግር የለኝም። እኔ የልጅቷ ሀቅ እስካልመለሽ ድረስ እኔ ከአንቺ ጋር ጉንጬን አላለፋም።
እኔም እኮ ስለ እሱ እንድናወራ ብዬ ነው።
ነው? እንደዛ ከሆነ መልካም፣ እንመጣለን።
እሺ እጠብቃችኋለሁ። አይናቸው ማየት እንኳን አፈርኩ እኮ። አይ ያ አላህ፣ እንደው ለሁሉ ጥፋት ያንተው ይቅር በለኝ። መጡ እንዴ? እንኳን ደህና መጣችሁ እህቴ። ሰላም አለይኩም።
ወአለይኩም ሰላም።
ልጄ አረፍ በሉ። እንኳን ደህና መጣችሁ እህቴ።
እጅሽ ከምን?
እህቴ መጀመሪያ እህል ብንቀምስ አይሻልም?
እኛ ምግብም ምንም አያስፈልገንም። ምን ነው እህቴ፣ በሆዳችን ልትደልይን አስበሽ ነው እንዴ?
አረ እንደዛ አይደለም እህቴ፣ በመጥፎ ነገር አትዩ።
እንግዲያውስ እኛ ምግብ ምንም ነገር አያስፈልገንም። ዋናው እኛ ልናወራ የመጣ ነው ስለ ልጅቷ ሀቅ ነው። ስለዚህ ስለ ልጅቷ ሀቅ ነው ማውራት ያለብን።
እኔም እኮ ስለ እሷ ነው ላወያያችሁ የፈለግኩት፣ ግን
እሱንማ በስልክ ነገርሽኝ እኮ።
ምግብ እየበላን ቡናም እየጠጣን ሲሆን ጥሩ ነው ብዬ እኮ ነው። በደረቁማ እንዴት
ነገርኩሽ እኮ እኛ ልንበላ አይደለም የመጣ ነው። በሆዳችን ልትደልይን አትሞክሪ። አሁን ቀጥታ ወደ ልጅቷ ሀቅ ጉዳይ ግቢ።
እሺ ይኸውልሽ እህቴ፣ ያው ጥፋት እንደሰራው አውቀዋለሁ። በቀደም መተሽ እንደዛ ያልሽው በሙሉ ትክክል ነው። ጥፋቱ የኔ ነው።
ስራሽ እንቅልፍ ነሳሽ አይደል?
አዎ፣ በጭራሽ መተኛት አልቻልኩም። የተናገርሽኝ ነገር በጣም ነው ልቤን የነካው። በልጄ ላይ ባደረግኩት ነገር በጣም ነው ያፈርኩት።
በይ አሁን ይሄን ያዞምባሽን ትተሽ ቀጥታ ወደ ጉዳይ ግቢ።
በፍጹም የልጄን አማና ለመብላት ፈልጌ አልነበረም።
በዚህ ባዞምባሽ የምንታለል መስሎሽ ከሆነ ተሳስተሽ።
አይደለም እህቴ፣ እንደዛ አይደለም።
አሁን በቀጥታ ወደ ጉዳዩ ግቢ።
እሺ ልክ ነሽ እህቴ። ምን ነገር ቢበዛ በአህያ አይጫንም። ያው እንግዲህ መጀመሪያ ላይ መናገር የምፈልገው የልጄን አማና ያጎደልኩት ፈልጌ አልነበረም፣ ወድጄ አልነበረም። ያው እንደምታውቂው መቼም ልጄ ደግ ናት። ለእኛ በየወሩ ከምትልከው ሌላ አንዳንድ ለምታግዛቸው ሰዎች ደግሞ ይህንን ስጡልኝ ትላለች። ከዛ የተረፈውን ደግሞ በአካውንት ያስቀምጡልኝ እያለች በየወሩ ትልክ ነበረ። ታዲያ ያንን እሷ ጋር አስገቡልኝ ያለችንን ገንዘብ እቤት ይቀመጣል፣ ነገ ዛሬ አስገባለሁ ስል ያው ታውቂዋለሽ፣ ዛሬ ላይ የኑሮ ውድነቱን ታውቂያለሽ። በዛ ላይ ማህበራዊ ህይወቱ አንዷ ወለደች ሲባል ለእሷ ስጦታ ይዤ ስሄድ፣ እንደገና ሰርግ ሲባል ለእሱ ስጦታ ይዤ ስሄድ፣ ብቻ ምን ልበልሽ ሳላውቀው ያ ብር ያልቃል። ከሚቀጥለው ስትልክልኝ ይተካለውልና ያ ብር ያልቃል። የሚቀጥለውም ስትልክልኝ ደግሞ ያው የህይወታችን ነገር ይቀጥላል። በቃ በዛ ምክንያት ነው እንጂ እንደው የልጄን ገንዘብ ላጥፋ ብዬ ሆን ብዬ አላጠፋሁትም። በሱም በጣም አፍሬያለሁ። ተገቢ አልነበረም። ልጄን አንገቷን ማስደፋቴ በጣም ጸጽቶኛል።
አንቺ የዛኔ ብር ባልነበረ ሰዓትም እኮ ማህበራዊ ህይወት ነበር አይደለም እንዴ? የዛኔ እኮ ብር ባይኖርሽም አብቃቅተሽ ትጠቀሚ ነበር ያለሽን።
አዎ አውቃለሁ። ይቅር የማይባል ጥፋት ነው ያጠፋሁት። አንዲት እናት ገና መኖር ያልጀመረችው ልጇን እናቴ በጉሊት ስራ ከምትሰቃይ ብላ ትምህርቷን አቋርጣ ይኸው ታናሿን እንኳን አስተምራ አሁን ዘንድሮ ነው የምትመረቀው እንደምታውቂው። ወንድሟንም ቢሆን ሞባይል ቤት አስተምራ ሞባይል ቤት ከፍታ ሰጥታለች። ይህን ሁሉ ካደረገችልን በኋላ ለራሴ ይቀመጥልኝ ያለቻትን 10 ዓመት የለፋችባትን ብር ማጥፋታችን ግን በጣም ነው የሚያሳዝነው። በጣም ነው ልቤን የሰበረው።
አማና አማና ነው፣ አይነካም። ማህበራዊ ህይወት ትላንትም ነበረ፣ ዛሬም አለ፣ ወደፊትም ይቀጥላል። እንኳን ዛሬ ተመቻችተሽ እየኖርሽ ይቅርና እንኳን ልጅሽ በየወሩ በቂ ብር እየላከችልሽ ይቅርና የዛኔ ምንም ምንም ነገር ባልነበረ ሰዓት እኮ ማህበራዊ ህይወት ነበረ። የዛኔ እንዴት ነበረ ብርሽን አብቃቅተሽ የምትጠቀሚው? አሁን ግን የእሷን ሀቅ አገኘው ብለሽ ጉራሽን ለመንዛት ካልሆነ በስተቀር የእሷን ሀቅ አትነኪም ነበረ።
እህቴ ያልሽው ነገር ሁሉ ልክ ነው። እንድች ብዬ አልቃወምሽም። ሁሉም ልክ ነው። ድሮ በድህነት ጊዜ ማንም ሰው ከኔ አይጠብቅም ነበረ። አሁን ግን ገና ለገና ልጅ የአረብ ሀገር ስለሆነች ስስታም ናት እንዳይሉ ብዬ ከሌሎች የተሻለ ስጦታ ነው ይዤ የሚሄደው። ያ ነው ትልቁ ጥፋቴ።
አንድ ነገር ልንገርሽ የኔ እህት፣ ከፈን ኪስ የለውም። ይኸውልህ የምትመኪበት ሀብትሽን በኪስሽ ውስጥ ይዘሽው መቃብር አትገቢም። አንዳንድ ሰዎች እኮ የሚስገበገቡት ሀብታቸው በሙሉ አኼራ ላይ ተከትላቸው የሚገባ መስሏቸው እኮ ነው።
ልክ ብለሻል። ከፈን ኪስ የለውም ነው ያልሽው። እውነትሽን እኮ ነው። ከፈን ምን ኪስ አለው? ባዶ ገላችንን ይዞ ቀብር ከመግባት ውጪ።
ቆይ ግን ለመሆኑ አንቺ ይቺ ልጅ ብሩ እንዴት አድርጋ እንደምታመጣው ግን ታውቂያለሽ? እንዴት ደም ተፍታ እንደምታመጣው ብታውቂ ኖሮ በከንቱ ባልበተንሽው ነበር። ለነገሩ አታውቂም። ብታውቂማ ኖሮ ቁጭ ብለሽ ነበር የምታለቅሽው። አንቺና መሰሎችሽ ልጆቻችሁ እነሱ በእንባ ይልኩላችኋል፣ እናንተ ደግሞ በሳቅና በጉራ ትጨርሱታላችሁ።
እንደኔ አይነቱ መሀይም ደግሞ የልጁን አማና ነገ ዛሬ ተካለው እያለ በማይሆን ነገር ያጠፋዋል።
እናንተን አኖራለሁ ብለው የከፈሉትን መስዋዕትነት መመለስ ባትችሉ እንዴት አማና ብለው የሚሰጧቸውን ብር ታጠፋላችሁ? ስንቶቹ ናቸው በዛ ወጥተው ይቀሩ? ስንቶቹ ናቸው ህይወታቸውን ያጡት? ህይወታቸውን ሽጠው እኮ ነው ይህን ሁላ ብር ለእናንተ የሚልኩት፣ ለዛውም በጉራ ለምታጠፉት። ቤተሰቤ ልርዳ፣ እናቴ ልርዳ፣ አባቴ ልርዳ፣ ዘመዶቼን ወገኖቼን ልርዳ ብለው እኮ ነው የማያውቁት ሀገር ላይ ተንከራተው ስንት ነገር እያዩ እየተገላመጡ እየተሰደቡ እየተደበደቡ እኮ ነው የሚሰሩት። 20 ዓመት 30 ዓመት እና ከዛ በላይ እየሰሩ ብራቸው በዚህ መንገድ ተጨርሶ ስደትን ሀገራቸው አድርገው እየኖሩ ወደ ሀገራቸው መመለስ እየፈለጉ እናንተን አኖራለሁ ብለው እንደ ሻማ እየቀለጡ ለእናንተ ብርሃን የሚሆናችሁ ስንት ሰዎች አሉ። አማና ነው ብለው የሰጧችሁን ብር ባልባሌ ነገር እያጠፋችሁ፣ ቆይ እሺ እነሱ እዚህ ሲመጡ በምን ይኑሩ? በምን ይቋቋሙ?
አሁን ሁሉም ነገር ገብቶኛል። ልጄ እመኚኝ፣ እኔ ከልቤ ተጸጽቻለሁ። ባጠፋሁት አማና አላህ ፊት ከምቆም ልጄ ፊት ይቅርታ ብጠይቅ ይሻላል ብዬ ነው። አዎ የውመል ቂያማ እንደሚከተለኝ አውቃለሁ። በልጄ አቅም መጠየቅ አልፈለግኩም። ያጠፋንባትን ገንዘብ በሙሉ በአንዴ ለመክፈል ይቸግረኛል። ነገር ግን እንደምንም ብዬ ምንም ነገር እየሰራው ቢሆን እከፍላለሁ። ከዛ በፊት ግን ሞት ከቀደመኝ ልጄ አፉ እንድትለኝ እፈልጋለሁ። በእጄ ያለው ቤቱን ግን ነገ ዛሬ ሳልል በስሟ ዞርላታለሁ። ይህንን ነግራችሁ ነው ዛሬ ጠራኋችሁ።
ይኸውልሽ አንድ ነገር ልንገርሽ፣ እኔና እሷ ከአንቺ ጋር ከዚህ በኋላ የምንገናኘው የልጅቷን ሀቅ ወይም ይሄን ቤት በስሟ አዙረሽ የቤቱን ካርታ በእጇ ስታስረክቢያት ብቻ ነው። ነይ። እናመሰግናለን።
ልክ ናት እህቴ፣ ከፈን ኪስ የለውም። ማን ነው? ግቡ። ውይ አንቺ ነሽ እንዴ?
አሰላም አለይኩም።
ዋሌኩም ሰላም ወረህመቱላሂ ወበረካቱ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እስኪ አረፍ በይ።
እሺ መርሃባ። እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
ምን ነው ተከናንብሽ? አሞሻል እንዴ?
አይ ደህና ነኝ፣ ትንሽ ጉንፋን ቢጤ ነው።
ጉንፋን ከሆነ ችግር የለም በየቤቱ ነው።
ትንሽ ቅዝቃዜው ነው መሰለኝ።
አዎ ሰሞኑን ቅዝቃዜ ነው፣ አየሩ ተቀይሯል።
ልክ ነሽ። ልጅሽ ከሳውዲ መጣች ሲባል ሰምቼ ሳልዘይራችሁ።
አረ ችግር የለውም ቢመችሽ ትመጪ አልነበር እንዴ? አብሽሪ፣ ችግር የለውም።
አይ እሱስ መዘየር ነበረብኝ። ከስንት ዓመት በኋላ አይደል እንዲህ ሀገር የገባችሁ?
ያንቺስ ልጅ በሰላም መጣች? እንደ መጣች እኮ ሲያወሩ ሰምቼ ልዘይራችሁ ብዬ ነው የመጣሁት። የት ነች? ሰላም ልበላት።
አሁን እንኳን አክስቷ ጋር ነው ያለችው፣ እዚህ የለችም።
እንዴት ማለት? ከመቼው?
ከኔ ጋር ትንሽ ቅራኔ የተፈጠረና አኩርፋ አክስቷ ጋር ሄዳ ነው።
እንዴት? ለምን? ገና መምጣቷም አይደል እንዴ?
እንዲያው ያደረግኩትስ ጥሩ ነገር አይደለም። ያው ታውቂያለሽ የእኛ ልጆች ስደት ምርጫቸው ሲያደርጉ እኛኑ ለማገዝ ነው። እናም ልጄ ለእኛ ከምትልከው ሌላ ስመጣ እሰራበታለሁ ይቀመጥልኝ ያለችን ገንዘብ ነበረ። እኔም ደግሞ ከነገ ዛሬ ተካላታለሁ እያልኩ ገንዘቡን ጨረስኩት። እሷም ደግሞ በድንገት መጣች።
አይ ደግም አልሰራሽ እንዴ! ልጆቻችን እኮ ለእኛ ሲሉ እኮ ነው ያንን ሁሉ መስዋዕትነት የከፈሉት። ቢያንስ አማናቸው እንዴት እናጎለለን? እስኪ አስቢው፣ የኔ ልጅ እንኳን ብታያት በ14 ዓመቷ ነው ወደ አረብ ሀገር የሄደችው። እኔን እናቷን ለማገዝ አባታቸው በሕይወት ስለሌለ የኔ ልጆች ወንድሞቿንና እህቶቿን ለማስተማር እሷ መስዋዕት ሆነች። እንደ እህት ወንድሞቻቸው እኮ መማር ሳይፈልጉ ቀርተው አይደለም፣ ግን ደግሞ የራሳቸውን ፍላጎት ትተው ለቤተሰቦቻቸው ስላስቀደሙ ነው። እኛም ደግሞ እነሱ ይህን ያህል ሁሉ መስዋዕትነት ሲከፍሉልን ለእነሱ ደግሞ ማሰብ ግዴታችን ነው። እንኳን አማናቸውን ልናጎል ይቅርና።
ልክ ነሽ። እኔም ከረፈደ ቢሆንም ጥፋቴ ገብቶኛል።
አሁን እኔና ልጆች ያደረግነውን ልንገርሽ። እቺ ልጅ ስትሄድ እንደነገርኩሽ በጣም ልጅ ነበረች። አንድ ኮንዶሚኒየም ቤት በእኔ ስም ነበረ። ያንን በሙሉ የከፈለችልኝ እሷ ነች። እሷ ከሄደች በኋላ ነው እንግዲህ ከፍላ ጨርሳ ካርታውን በእጄ የገባው። ከአላህ በታች እድሜ ለእሷ እንጂ ወንድሞቿን አስተምራ ለዚህ ያበቃች እሷ ናት። አሁን ታዲያ ሁለቱ ወንድሞቿ ጥሩ ስራ ይዘው ኑሯቸውን እየመሩ ይገኛሉ። እህቶቿም ደግሞ ትዳራቸውን ይዘው ጥሩ የሚባል ህይወት እየኖሩ ነው። እቺ ልጅ ግን እንግዲህ ከረጅም ዓመታት በኋላ ስትመለስ ወደ ሀገሯ ምንም ነገር የላትም። ምክንያቱም ሁሉንም ነገር ለእኛ ነው መስዋዕት የከፈለችው። ስለዚህ ምን እናድርግላት ብለን ስንመካከር ወንድሞቿም ጥሩ ስራ አላቸው እየሰሩ ነው። እህቶቿም ጥሩ ትዳር ነው የያዙት። ለእሷ ደግሞ ይህንን ኮንዶሚኒየም በእኔ ስም የነበረውን ወደ እሷ ስም አዙረን surprise ልናደርጋት ተስማማን። ይቀመጥልኝ ያለችውንም ብር ደግሞ ምንም ነገር ሳንነካ አስቀምጠን የጠበቅናት። በዛ ስራዋን ትጀምራለች። ለሱቅ የምትሆን ቤት ገዝተንላታል። እዛ ላይ ስራዋን እየሰራች ቤቷ ትኖራለች ማለት ነው። ጊዜው ሲደርስ ደግሞ አላህ ባለ ጊዜ የራሷን ህይወት ትጀምራለች። እንዲህ አድርገን surprise ስናደርጋት ተመልሳ ልትሄድ የነበረውን እንኳን ትታ ይኸው እዚሁ ሀገሯ ላይ እየሰራች ለመኖር ወስናለች።
ኧረ እባክሽ እንደዛ አደረግሽላት? ድሮም እኮ አንቺ ልባም ነሽ። ሁሉም እንዳንቺ ቢሆን ምን ነበረበት? እኔማ በጣም የሚያሳፍር ነገር ነው ያደረግኩት። ውሎ አድሮ ጥፋቴ ቢገባኝም ከጸጸት ግን መዳን አልቻልኩም።
ይኸውልሽ የኔ እህት አንድ ነገር ልንገርሽ። አሁን መጸጸቱ ብቻውን ዋጋ የለውም። እጅሽ ላይ ያሉትን የልጅሽን ንብረት አስረክቢያትና ነገሩን በአፉታ ብትቋጩት ይሻላል።
ያው ያጠፋሁትን ብር ለጊዜው በአንዴ መክፈል አልችልም። ነገር ግን ይህ ቤት በእኔ ስም ይሁን እንጂ በእሷ ሀቅ ነው የተገዛው።
ለምን በስሟ አታዞሪላትም እና አፉ አትባባሉም? ሞት እኮ በቀጠሮ አይመጣም።
ኧረ ልክ ነሽ። ሞት እኮ በቀጠሮ አይመጣም። ነገውኑ ሄጄ በስሟ አዞርላታለሁ።
አብሽሪ፣ አይዞሽ፣ ብዙ አትዘኚ። ያው ያለፈው አንድ ያልፏል። አሁን ቶሎ ብለሽ ቤቱን በስሟ አዞሪላትና አፉታ ጠይቂያት። ልጅሽ ናት፣ አትጨክንብሽም።
እንደ አፍሽ አድርግልኝ። ቶሎ በስሟ ዙሬ አፉታዋን አግኝቼ ደስታ ህይወት መኖር ናፈቀኝ።
አይዞሽ፣ አላህ ከአንቺ ጋር ይሁን።
አሚን አሚን። አንቺንም አላህ ይስጥልኝ።
በይ ልሂድ፣ አላህ ከአንቺ ጋር ይሁን።
እሺ፣ በጣም አመሰግናለሁ።
እሺ፣ በይ ደህና ዋይ።
ካርታዬን በእጅ አስገብቻለሁ። አሁን ለልጄ መደወል እችላለሁ ማለት ነው። እህቴም ይቅር ትለኛለች።
ሄሎ።
አሰላሙ አለይኩም ፌሩዛ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ነሽ አንቺ?
እኔ ደህና ነኝ አልሐምዱሊላህ። አንቺ ደህና ነሽ?
እኔማ ደህና ነኝ። ምን እሆናለሁ ብለሽ ነው?
እህቴ ያው በተነጋገርነው መሰረት የልጄን ቤት በስሟ አዙሬላታለሁ። እናም እኔ ቤት ኑና አፉ ተባብለን ምሳም አብረን እንብላ፣ ቡና ምንጠጣ።
አዞርሽላት በስሟ?
አዎ አዙሬዋለሁ።
ነገ አይሻልም?
እንዲያውም ነገማ ጥሩ ነው፣ ጁምአ አይደል? እሺ ጁምአ ሰግደን እኛ ጋር ምሳ እንበላለን።
እሺ ጥሩ፣ በቃ ነገ እንመጣለን።
እሺ እሺ በይ እህቴ፣ ሰላም አለይኩም።
የኔ ልጅ።
ኡፍ አልሐምዱሊላህ ዛሬ እህቴ በሰላም አናገረች። ልጄስ ላጠፋሁት ሁሉ ይቅር ትለኝ ይሆን? እሺ ያው እንግዲህ በተነጋገርነው መሰረት በልጄ ስም አዙሬዋለሁ። ይሄ የቤቱ ካርታ ነው። እንግዲህ በአንቺ ፊት ላስረክባት ብዬ ነው።
አመሰግናለሁ እናቴ።
አውፍ በይኝ ልጄ፣ እስካሁን ለጠፋሁብሽ ነገር በሙሉ አውፍ በይኝ። ተገቢ ያልሆነ ነገር ነው ያደረግኩትና እባክሽ ከልብሽ አውፍ በይኝ ልጄ። ህይወቴ እስካለች ድረስ አቅሜ በፈቀደው መልኩ ምንም አይነት ስራ ሰርቼ አንቺን አቅም ለመመለስ ነው የምሞክረው።
አረ እናቴ አፉ ብዬሻለሁ፣ አንቺም አፉ በይ።
አንቺ ማመን አድርገሽኝ ልጄ፣ ባገሽኝ በረዳሽኝ ያንቺን አማና በላሁት እንጂ። እህቴስ አንቺስ አፉ ብለሽኛል?
አፉ ብዬሻለሁ እህቴ። እህቴ በእውነት እኔ በጣም ኮርቼብሻለሁ።
የእኔ ልጅ ያው እንግዲህ እህቴ እንዳለችው ቤቱን በስምሽ አዙሬልሻለሁ። ያሻሽ ማድረግ ትችያለሽ። ከእንግዲህ በኋላ ቤቱ ያንቺ ነው። ወንድምሽም ያው ሞባይል ቤት ከፍተሽለት እየሰራ ነው፣ ራሱን ችሏል። እህትሽም በቅርቡ ከዩኒቨርሲቲ ትመረቃለች። እንግዲህ እሷ መታ ስራ እንደጀመረች እኔና እሷ የራሳችንን ቤት እንከራይና መኖር እንጀምራለን። ከዚህ በኋላ ይሄ ቤት ያንቺ ነው። ያሻሽን ማድረግ ትችያለሽ። ብትፈልጊ ሸጠሽ ስራ መጀመር ትችያለሽ። እስካሁን ለእኛ ያደረግሽው በቂ ነው። በቃ ከዚህ በኋላ የራስሽን ህይወት ኑሪ። በቃ።
እንዴማ ያላንቺ እኔ እኖራለሁ። አብረን ነው እንጂ የምንኖረው።
አንቺ የቻልሽውን አድርገሽልናል። ከዚህ በኋላ እናታቸው መካደም የወንድምሽና የእህትሽ ተራ ነው።
አይሆንም። እስካለን ድረስ መነጣጠል የሚባል ነገር የለም። አብረን ነው የምንኖረው።
የኔ የዋህ ነይ እስኪ ቀፍኝ የኔ ልጅ ነይ ልኝ እስኪ።
እሰይ።
እህቴ አሁንስ የልብሽ ደረሰ። ምግቡንም እንብላ ቡናውን እንጠጣ አይደለ?
አሁንማ አፉ ተባባልን አይደለም እንዴ? እንበላለን እንጠጣለን። በይ እህቴ፣ ያ እጅ የሚያስቆረጥም ምግብሽ ናፍቆኛል።
እሺ እህቴ አሁኑን አመጣለሁ።
አልሐምዱሊላህ ላመስግንህ በጣም።
ማልቀስማ የለም። ዛሬ እኮ የደስታ ቀን ነው። ደስ ይላል።
ነው እንጂ በደሉ ካንተ አይመጣም። ትመርጥልኝ የመውደዴን ግጣም ናፋቂው ልቤ ሙራዱን ላፍታ አላጣም። አልሐምዱሊላህ ላመስግንህ በጣም እዝነት ነው እንጂ በደሉ ካንተ አይመጣም።
ተጫወት እንጂ።
እንጫወታለን። ዛሬ አልተጫወትም፣ መች ልንጫወት ነው አይደለ እንዴ ልጄ?
አዎ።
ናፋቂው ልቤ ሙራዱን ላፍታ አላጣም። አልሐምዱሊላህ ላመስግንህ በጣም።